ተቀረሽ እመቤቴን እለቀዋለሁ።
በቃ ትዳሬ አደጋ ላይ ነው።
ባልሽን ተቆጭ እንጂ እኔ ምን አገባኝ? ዋ ሚዲያውን ለአንቺ ባል ብዬ ለአንቺ ባለቤት ብዬ የምሰራውን ሚዲያ ልትወው ባዛኝቷ
ተልኮ አለብሽ እናት።
ወይኔ ለአንቺ ባለቤት ብዬ ሚዲያ መስራት ልትወው?
ይሄማ እንጀራ ዝናብ እየመጣብን ነው።
አዲስ ሂጂና ባልሽን ጠይቂ። እኔ ምን አገባኝ? አንቺ ማን ስለሆንሽ ነው እኔን social media የምታዘጊ? እባክሽ እኮ ወንድ ነሽ፣ አትዘጊኝ አንቺ።
ወይኔ አትቅረጹ፣ ከታድጉት። እሺ
በጣም እንደዚህ ከሰው
ኧረ በእመቤቴ ባዛኝቷ በእናትሽ በፈጠረሽ አምላክ በቃ ተይኝ በእናትሽ። ምን ሆነሽ ነው? ከኔ የምታልከሽ ነው እንዴ መጣሽ? በቃ እንትን አንቺ ማን ስለሆንሽ ነው? ኧረ ወደዛ ሂጂ በእናትሽ። እስካሁን አክብሬሻል። ዝም ሰላም ሰላም፣ ጤና ይስጥልኝ እናቶቼ፣ አባቶቼ፣ እህቶቼ፣ ወንድሞቼ፣ ጓደኞቼ በመላው ዓለም የምትገኙ ውድ ቤተሰቦቻችን እንዴት ናችሁ? እግዚአብሔር ይመስገን፣ ክብሩ ይስፋ ለድንግል ማርያም ልጅ ለመድኃኔዓለም። ድምፄን በጣም የማጮኸው መስመር ዳር ስለሆንኩ ነው ስለሆን ነው። እንግዲህ ውድ ቤተሰቦቻችን በዓሉ እንዴት ነበር? እኔ በጣም ታምሜ ጉንፋኑ አሞኝ አፋፍኖኝ አላስበላ አላስጠጣ ብሎኝ እግዚአብሔር የተመሰገነ አሁን ግን ለቆኛል እና ከአንዲት ጓደኛዬ ጋር አሁን እንግዳለን። እዚህ ቁጭ ብለን ልንጠብቃት ነው። እንዲህ በሚያምር ከተማ ውስጥ እንደምትመለከቱት በሚያምር ከተማ አንተ ቅረጽኝ እየቀረጽክ ነው። በሚያምር ከተማ ውስጥ እንግዲህ እንደዚህ በባህላችን ባደግንበት ፈካ ብለን መተናል። በመጀመሪያ ላለባበሳችን like ያስፈልገናል። በመቀጠል እንግዳዬ ራሷን ታስተዋውቃለች። ለምንድን ነው like ማታደርጊ? ጉንፋኑ ስለለቀቀኝ የዛኔ አላዘፍነኝ ብሎ አፈሪ ብላና ይምቀኛ።
አምሮብሽ ሂደሽ
በዚህ አጋጣሚ ውድ ቤተሰቦች ብዙዎቻችሁ እንደው በቃ አይዞሽ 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 ያላችሁ ሁሉ እግዚአብሔር አይዞሽ ይበላችሁ። በመላው ዓለም ያላችሁ የሰው ዘር በሙሉ እግዚአብሔር ያክብርልኝ። ሁልጊዜም ስለምታከብሩኝ፣ ስለምትወዱ፣ ስለምታበረታቱኝ እና እንግዲህ በዓል ስለሆነ ሰሞኑን እንግዲህ እስከ ዳግሚያ ትንሳኤ በዓል ነው። አሁን ደግሞ ጉንፋኑ ሲለቀኝ ወደ አይኔ መጣና አይኔን ባምባ ይሏል ዝም ብሎ ልክ እንደኔ ሆድ ብሶታል። አይን እንዳይኔ ራሱ ምን ሆነ ነው? አታልቅስ አይኔ ለአዝናናችሁ ብዬ ነው። እስኪ ራስሽን አስታውቂ።
ሰላም ሰላም፣ የሙ ቤተሰቦች እንዴት ናችሁ? ፍቅር አዲስ እባላለሁ።
ነቃ ጥበብ
ፍቅር አዲስ
አንድ አካባቢ ስለሆናችሁ ያው ነው።
አንድ አካባቢ ነን ከፍቅር አዲስ ጋር።
ያው ነው፣ ያው ነው።
እንዴት ናችሁ? ሰላም ናችሁ ወይ? የሙ እናቶች፣ እህቶቿ፣ አባት ወንድሞቿ፣ በአጠቃላይ ሙሉ family ደህና ናችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ከሙ ጋር እንግዲህ ከች ብያለሁ። እስኪ ለሙ የሆነ ምንድን ነው like ነው የምትፈልጊ?
Like ያርጉኝ፣ subscribe ያርጉኝ፣ follow ያርጉኝ።
Like አድርጓት፣
ቲክቶክ ላይ 150,000 ደርሻለሁ።
ወይ ውዶችዬ፣ በዚህ አጋጣሚ
ዩቲዩብ ላይ 208,000 ደረስኩ ሰው ነኝ።
እኔን
በዚህ አመት 500,000 ገብቼ ዓለምን ለመዞር እቅድ ያለኝ ሰው ነኝ።
አዎ ሙዬ ትገቢያለሽ።
እና ውድ ቤተሰቦቼ ለማንኛውም ሰው እየጠበቅን ነው። አንድ እንግዳ አለች፣ አብረን እናስተዋውቃችኋለን። ውድ
ይቅርታ እመቤት ፈልጌሽ ነበር። እንዴት ነሽ?
እኔ እየተቀረጥኩ ነው የኔ ውድ ቀረጣ ላይ ነኝ። ኧረ ልቀረጥበት። ይኸው ካሜራ አለ።
ትቀረጫለሽ። ባንቺ የተነሳ ትዳሬ ላይ አደጋ ነውና በጣም እየፈለኩሽ ነበረ።
ኧረ ያንቺ prank ይለያል። ባዛኝተ ኧረ እባክሽ
ላይ ስወርድ ነው ያየሁሽ እና ትዳሬ ባንቺ የተነሳ ተበጥብጧል። ባለቤቴ የአንቺን ቪዲዮ እያየ እመቤት እመቤት ነው የሚለው።
ውይ
ትዳሬ ባንቺ የተነሳ ተበጥብጧልና ትዳሬ ማዳን ከቻልሽ ቀለበቴን ራሱ ቀምቶኛል፣ ለእሷ ነው የማደርግላት ብሎና
ኧረ እናት አለም ቀረጻ ላይ ነኝ። ማርያምን እኔ ቀረጻ ላይ ነኝ። ታሾፊያለሽ እንዴ?
ስለ አንቺ ቀረጻ ምናምን አይመለከተኝም። አይ ነው ከቻልሽ ቢያንስ
ካሜራ አለ የኔ እናት። ይኸው ካሜራ እየተቀረጽሽ ነው።
ደስ ይለኛል።
ምንድን ነው?
Seriously የምርሽን ነው?
አዎ ትዳሬ በሷ የተነሳ ተበጥብጧልና ከባለቤቴ ጋር እንኳን አልጋ
የኔ ውድ ቪዲዮ እየሰራው ነው።
እንትን ቪዲዮ እየሰራ
ይኸው ካሜራ አለ እመቤቴ።
አይመለከተኝም። የእኔ እናት አይመለከተኝም።
ምን ማለት ነው አልገባኝም እኮ። ቆይ ቪዲዮ ልስራና እናወራለን ከካሜራ ጀርባ።
አሳጥቦ መጥቶ መኝታ ቤታችን ነው ያለው።
እሺ። ኧረ ባዛኝታ የሚያስቅ ጉዳይ።
ነስቶኛልና በአንቺ የተነሳ ትዳሬ ማትረፍ ከቻልሽ ቪዲዮሽን ባትለቂም
የኔ ውድ ያምሻል እንዴ? እና ጤነኛ ነሽ?
እሙ እስኪ ቆይ ላውራት። የምርሽን ነው ማ? እንዴት? እሷ እኮ ስራዋን እኮ ነው የምትሰራው።
አረ prank አረጋታለሁ ብለሽ አስበሽ ከሆነ አይሳካልሽም፣ አልተሳካልሽም።
Prank ነው።
እንደዚህ አይነት አለ እንዴ ታዲያ? ምን ማለት ነው አልገባኝም።
ትቀልጃለሽ እንደ በሰው ህይወት ገብተሽ
ወይኔ እና እሷ እኮ ስራ አይደለ እንዴ?
ኧረ
የአንቺ ስራ እንጂ የእኔ ስራ
አረ እየተቀረጽኩ ነው፣ ልቀረጽበት። አንቺ ማርያምን ይኸው ካሜራ እመቤቴን።
ካሜራ ከት
አረ ባዛኝቷ የኔ ውድ፣ አረ ባዛኝቷ።
ስወርድ ነው ያየሁሽ። ስለዚህ
እሱማ አደባባይም ስለሆንኩኝ
አደባባይ ነው ያለን።
እንዴት አልታይ? የምታይ ሰው ነኝ ደግሞ በዛ ላይ እታያለሁ።
እስኪ አንዴ sorry ይቅርታ።
እንዴ?
እሙን ምንድን ነው የምታያት አሁን?
ኧረ እኔ አልገባኝም።
ቢያንስ ዩቱብ የምትሰራውን ብትተው
እውነትሽን ነው።
ይለኛል።
ይሄ እኮ ስራ አይደል እንዴ? አይ
እንደርሳለን ብዬ ነው።
ምንድን ነው ባለቤትሽ ምንድን ነው የሚልሽ?
ማለት ባለቤቴ የእሷን ስም ነው የሚጠራው።
Okay።
ስልኩ በሙሉ የእሷ ፎቶ ነው።
ዋ!
እኮ ማንኛውም ኢትዮጵያዊ እንደሚያደንቃት ያደንቃታል።
ማድነቅ አይደለም፣ አልጋ ላይ እየተንከተኘን 2 ወር ሆኖናል።
ባዛኝቷ።
አርሴማዬ እናቴ።
ለእሷ ነው የማደርግላት ብሎ ቀለበቴን ቀምቶኛል።
እንዴ!
ይህን ውስጥ ከጓደኛሽ ጋር ስትጣሉ ያለውን አይተሽ
የኔ ውድ ቀልድ ነሽ እንዴ? እኔ ስራ ላይ ነኝ፣ እየተቀረጽኩ ነው። በእመቤቴ ኧረ በማርያም እንዴ ምን ሆነሽ ነው እንዴ?
እሱ
የምታውቂ ከሆነ ትዳሬን አትርፊልኝ ነው።
አንቺ ያምሻል እንዴ? ጤነኛ አይደለሽም እንዴ? እኔ ቀረጻ ላይ ነኝ። ዋ
አግኝተሽ እንድታዋሪልኝ እፈልጋለሁ።
እንግዲህ ባልሽን አናግሪ፣ እኔ like ያድርገኝ፣ እኔ ደስ ይለኛል። ምን ላድርግ እናቴ? ደግሞ እኮ ታዲያ ምን ሆነሽ ነው እንዴ?
እኔም አደርግሻለሁ። ግን አደጋ ላይ ነው።
እሙ ባል እንዳለሽ አያውቁም እንዴ?
እኔ እኮ ባለትዳር ነኝ እናት አለም።
ባለትዳር ነች።
እኔም የምፈልግሽ ባለትዳር እንደሆንሽ እንድታስረጂ።
እናት አለም በማርያም አሁን ይኸውልሽ፣ እኔ ሰው እየጠበቅኩ ነው። ሰው ቀጥሬ እየጠበቅኩ ነው። በዛ ላይ ቪዲዮ እየሰራው ነው
ነው እማ።
ባገኘሁት አጋጣሚ ሌላ አደጋ ላይ ከምትወድቂ
እና እኔ ምን ላድርግ? ዋ እሱ ስለዚህ የኔ ቪዲዮ ደልሷ ለምን ባልሽ እንዳይ ማድረግ ነው እንዴ?
አሜን፣ ለልጅቷ ደውልላት።
እኔ እኮ ሚዲያ ላይ ነው የምሰራው አይደል እንዴ?
ካሜራ
እከሌ ወንዶች እንዳታዩኝ ልል ነው እንዴ? ስለዚህ ባልሽን ቅጫ የኔ እናት ይሄኝ እንደውም like ያርገኝ። ማን
ኧረ ተይ እናት።
እኔ ስንት እቅድ ያለኝ ሰው አሁን
ሁላ እችላለሁ።
Serious?
አቤት አቤት።
ምክንያቱም አንቺን ገድዬሽ ብታሰር ደስ ይለኛል።
እሱማ ሰው መግደል እኮ ዛሬ በጣም ቀላል ነገር ነው። ምንም የሚከብድ ነገር አይደለም። የኔ ውድ ካሜራ ላይ እየገባሽ ነው፣ ቪዲዮ እየተቀረሽ ነው። በኋላ እንዳይቆጭሽ።
ኧረ በእናትሽ ምንም አይመለከተኝም።
ሴትዮ ተልከሽ ነው እንዴ የመጣሽው?
በስመ አብ።
ዋ
የራሴ ነው።
እኔ ቪዲዮ እየተቀረሽ ነው፣ እመቤቴን እለቀዋለሁ።
የምትለቅ በቃ ትዳሬ አደጋ ላይ ነው።
ዋ ባልሽን ተቆጭ እንጂ እኔ ምን አገባኝ? ዋ
ባሌማ በቃ እሷ
ኧረ በስ
አዎ ባለቤት እሷን አግኝቻታለሁ።
እማ አንዴ ይቅርታ በመሀላችሁ ልግባ እናት።
ሴትዮዋ ልጅቷ ደግሞ ሴትዮዋ አይደለሽም።
ስሚኝ ልናቴ፣ እሷ ባለ ስራ ነች አይደለ?
ጤነኛ ናት እንዴ?
ዩቲዩብ ስራዋ ነው፣ የራሷ የሆነ እንጀራዋ ነው። ስለዚህ ያንቺ ባል ማድነቅ መውደድ ለምን አድንቃት ለምን ወደድካት አንልም።
ኧረ በስመ አብ።
ያድንቃት ይውደዳት። ግን ላንቺ ብሎ ሊፈታኝ ነው ምናምን ያለው ነገር ባለ ትዳር ነች።
ኧረ በእመቤቴ እኔ እንደዚህ አይነት ሴት የረከስኩ ሴት አይደለሁም። አንቺ
ቤት ፎቶ አምጥቶ ከመስቀል አንቺ ሁነሽ ስሚኝ፣ አዳምጪኝ።
ዋ እንደ ማንኛውም ኢትዮጵያ
እኔ በስመ አብ።
ባለትዳር ሁነሽ ባለቤትሽ ይችን ልጅ ወድጃታለሁ ብሎ የኔን ፎቶ አምጥቶ መኝታ ቤትሽ ቢሰቅል ምንድን ነው የምታደርጊው?
እኮ ይሄ
ሚዲያውን ለአንቺ ባል ብዬ ለአንቺ ባለቤት ብዬ የምሰራውን ሚዲያ ልትወው?
ምክንያቱም የምረዳሽ ከሆነ ሌላ ገንዘብ ምናምን እረዳሻለሁ።
ኧረ እባክሽ ማን ስለሆንሽ ነው እኔን የምትረጂኝ?
ራስሽ ምን ስለሆንሽ ነው?
እኔማ እመቤት ነኝ። በቃ እየሰራሁ ነው። ወዶ ካየኝ እኔ አልበጠበጥኩም።
ትዳር እየበጠበጠ እየበጠበጠ አግኝቶሽ አውርቶሻል።
የኔ ውድ ተልከሽ ከመጣሽ ተልከሽ ኧረ ባዛኝቷ።
ተልኮ አለብሽ እናት።
ተልኮ የለብኝም።
አረ ወደዛ እንሂድ በቃ እንደ ቪዲዮውን እንቶ እኔ ነገር አልወድም።
ምንድን ነው የማላውቀው ታሪክ?
በእመቤቴ አንቺ ነገር አልወድም። እኔ በእናትሽ ኧረ እመቤቴን አዛኝቷን ይኸው ይድፋኝ።
ታውቂያታለሽ እንዴ? አንቺ የማታውቂው ታሪክ አለሽ ትለኛለሽ። ታዲያ ምን ላድርጋት?
እማላውቀው ታሪክ ምን ንገሪያት እንዴ? እኔና አንቺ እንተዋወቃለን። እኔ እንግዲህ ይኸውልሽ
እሱ ቤተሰብ የእኔ ቤተሰብ ይቺ ልጅ ማናት እስከሚል ድረስ ቤት ውስጥ ያንቺ ፎቶ ነው ያለው።
ባዛኝ ይኸውልሽ እኔ ሚዲያ ተጠቃሚ ነኝ። እንደ ማንኛውም ኢትዮጵያዊ የምታደንቂው ሰው ይኖራል አይደል እንዴ?
እኮ አሁን
አይደለ?
ሌላ ነው አልጋ ለይቶ እሷ
እኮ እሱን ጠይቂ እንጂ እኔ ምን አገባኝ ውዴ። እንዴ ቀረጻ ላይ መጥተሽ የምትጨቀጭቂ ምን ሆነሽ ነው?
እፈልጋለሁ እፈልጋለሁ።
ምን ነው ሚዲያውን ልትወው?
ከምትደርስ
ወይኔ ለአንቺ ባለቤት ብዬ ሚዲያ መስራት ልትወው?
ይሄማ እንጀራዋ ነው፣ የማይሆን ነገር ነው። ይሄ ግን የራስሽን ባልሽን እንትን በይ።
አንቺ በጣም ቀልደኛ ነሽ። ተልከሽ ከመጣሽ መናገር የምችይውን እኔ እየተቀረጽኩ ነው።
ምንድን ነው?
ቀረጻ ላይ ነኝ አሁን።
ቀረጻ አዲስ አይደለም።
አዲስሽ ሂጂና ባልሽን ጠይቂ።
በእናትሽ ዝናብ እየመጣብን ነው።
እኔ ምን አገባኝ?
እኔ አንቺ አሁን ምንድን ነው
አንቺ ማን ስለሆንሽ ነው እኔን social media የምታዘጊ? እባክሽ እኮ ወንድ ነሽ፣ አዘጊኝ አንቺ።
ወይኔ
ሊመጣ ይችላል።
ኧረ እባክሽ ወንድ ነሽ አንቺ። አንቺም ሴት እኔም ሴት። ማን ስለሆንሽ አንቺ ምንድን ነሽ?
አንቺ ለምን የሰው ትዳር ታፈርሻለሽ?
እኔ ምን አገባኝ ስለ ራሴ። የራስሽን ባል ጠይቂያ።
የራስሽን ህይወት አትኖሪ።
እኔ የራሴን እግዚአብሔር ይመስገን።
እሺ አሁን እናት ቀረጻ ላይ ነን። ትንሽ ወደዛ እንትን በይ፣ ዞር በይ። እንዲህ ይቅርታ ማለት ለንግግር
አይመለከተኝም።
ሴትዮ ከኔ ነገር አለሽ እንዴ? ተልከሽ ነው እንዴ የመጣሽው ባዛኝቷ?
ልፋት የለብኝም። የራሴን ህይወት ለማስተካከል የራሴን ትዳር ለማትረፍ ነው።
ስለዚህ ባልሽን ሂጂና ጠይቂ። እኔ አያገባኝም። እኔ እንደ ማንኛውም ኢትዮጵያዊ የራሴ የምጠቀምበት ሚዲያ ላይ ማየት አለማየት የራሱ ድርሻ ነው። እንዴ ለአንቺ በየ በቃ ዩቲዩብ ቻናል ልተው።
ነገርኩሽ ነው ትዳሬ አደጋ ላይ ነው። ዩቱብ ቢያንስ ዩቱብ መስራሽን ተይ፣ ቲክቶክ መስራሽን ተይ እያልኩሽ ነው። ትዳሬ
እሺ ምን ሰርቼ ልብላ? ዩቲዩብን ልተው፣ ቲክቶክን ልተው።
ሌላ ስራ
ምን በወጣኝ ምን በወጣኝ። ለምንድን ነው የምትረጂኝ አንቺ? ስንት የሚረዳል እኮ እኔ ለምንድን ነው የምትረጂኝ ውዴ?
የኔ ቢጤ ያለ
ስንት የተቸገረ ወገኖቻችን በየመንገዱ መርዳት ከፈለሽ ቤታቸው ፈርሶ በየቦታው የተቸገረ ስንት አብያተ ቤተክርስቲያን አለ። እነሱ አትረጂም እንዴ?
ልንገርሽ፣ አንቺን የምረዳሽ ህይወቴን ለማትረፍ ትዳሬን ለማትረፍ ነው።
አትቅረጹ አትቅረጹ፣ ከታድጉት እሺ።
በጣም እንደዚህ ከሰው
አረ በእመቤቴ ባዛኝቷ በእናትሽ በፈጠረሽ አምላክ በቃ ተይኝ በእናትሽ።
አይመለከተኝም።
ምን ሆነሽ ነው? ከኔ የምታልከሽ ነው እንዴ መጣሽ? በቃ እንትን አንቺ ማን ስለሆንሽ ነው?
ታይኝ እንደውም
ኧረ ወደዛ ሂጂ በእናትሽ። እስካሁን አክብሬሻል። ዞር በይ አንቺ ወደዛ። ማንሽ አንቺ? ዞር በይ አንቺ ወደዛ። አንቺ ማን ስለሆንሽ ነው?
ቁጭ አድርገን
ለምን ባለጌ አላሳደገኝም አልማታም? ለምንድን ነው የማልማት? የምቀረጽበት ቦታ ምን ተልከሽ ነው እንዴ የመጣሽው?
ምን ልትሆኚ ነው?
አንቺ ማን ስለሆንሽ ነው እኔን የምታስፈራሪ? ዞር በይ በእናትሽ ወደዛ። ማንሽ አንቺ ነው?
እኔ ላዋራት እኔ ላዋራት
እኔ እየተቀረጽኩ ነው። እሺ ስታስጠላ በእመቤቴ ሂጂ ወደዛ በእናትሽ።
ሌላ ታሪክ እንዳይ ታሪክ ይፈጠራል።
ሌላ ምንድን ነው የሚፈጠረው? ሌላ ታሪክ። እኔ እየተቀረጽኩ ነው። ቀረጻ ላይ ነኝ ያልኩሽ አይደል እንዴ?
ቀረጻ ይኸውልሽ፣ ቀረጻ
አንቺ ማን ስለሆንሽ ነው እኔን መተሽ የምጨቀጭቅኝ ነው?
ደግሞ በቃ ታትኛ እናውራት።
እኔ ስርዓት ያለኝ ሴት ስለሆንኩ ነው። እሺ በጣም ነው የምታስጠይው።
በጣም ጨዋ የጨዋ ልጅ ነኝ።
እና ታዲያ ስለዚህ ወደዛ ሂጃ። ጨዋ ከሆንሽ ሰው የሚሰራበት ላይ ሞተሽ አትጨቃጨቂ። ኧረ ባዛኝቷ ምን ሆና ነው? ተልካ ነው እንዴ መጣሽ ልጅቷ?
እናት በቃ
እንዴ ምንድን ነው ብዙ ታሪክ አታስፈራሪ በላሽ።
ይፈጠራል።
ምንድን ነው ብዙ ታሪክ የሚፈጠረው? ማነሽ እና ነው አንቺ?
ካልተውሽ ደግሞ አሳይሻለሁ።
ኧረ እባክሽ እስኪ አስተይኛ እንግዲህ ሚዲያውን አስተይኛ። አንቺ አዘጊኝ እኮ አስተይኛ። ወንድ ነሽ አንቺ።
እኔ የኔን ወንድነት ታይዋለሽ የዛን
ምን አይነቷ ናት ባዛኝቷ? ነገሩ እውነትሽን ነው። ምን ምን ሰሚ ያለን ለእኛማ ሰሚ የለንም እኮ።
አሁን እኛ ችግር የለም እሙዬ። አሁን በቃ በቃ እሺ ዝም በይ እናት። ቀረጻ
ኧረ ወደዛ ትሄድ እንዴ? እኔ ጋር ምን ጉዳይ አለሽ እንዴ?
ባሏ ያለሽን ነገር ወይኔ
ታሪክ ይፈጠራል።
እመቤቴ ትዕግስቱን ስጭን።
አትከበሪም እንዴ? ሌላ ታሪክ
እኔማ የተከበርኩ ስንት የሚያከብረኝ የሚወደኝ ህዝብ ያለኝ ልጅ የተከበርኩ ልጅ ነኝ እኔ።
የሰው እያጭበረበርሽ የሰው ትዳር እያፈረሽ
ኧረ
አሁን እሷ እኮ ይኸውልሽ እናት፣ አሁን እሱ እማ እሱ አይደለም ስራዋ ነው።
ትዳሬን አትበጥብጭ ነው
እሷ ማድነቅ ደግሞ መብቱ ነው።
እንግዲህ ከወደደኝም በጣም አሪፍ ነው። በቃ አለቀ። ምን ታመጫለሽ?
ያውቃሉ?
ሲጀመር እኔ ባለጌ አይደለሁም። ይኸውልሽ ኧረ እኔ ስራ ማላጣ ስንት ስራ ያለኝ ሰው ነኝ በእናትሽ።
ተገናኝተናል።
እሙ ባለትዳር የልጅ እናት ነች እኮ እናት።
ኧረ በስመ አብ
ትዳሬን አታፍርሽ ነው እያልኩ ያለሁት።
ኧረ
ሴትዮ እኔ ስለ አንቺ ባል ምን አገባኝ? እኔ እኮ ሚዲያ ተጠቃሚ ነኝ። የፈለገ ይወደኛል፣ የፈለገ ይጠላኛል። ምን አገባኝ ስለ አንቺ ባል?
አይመለከተኝም።
ስለዚህ ባልሽን እሰርና የኔን እንዳያይ አድርጊ፣ የኔን YouTube channel እና የኔን TikTok እንዳያይ አድርጊ። ምን አገባኝ ስለ አንቺ ባል?
ስልኩን ተቀብለሽ
በቃ እኔ የምወደድ ልጅ ወደደኛ። ምን ታመጫለሽ? ይኸው እኔ ምክንያቱም የምወደድ ሰው ነኝ። በቃ አለቀ። አዎ ምን ታረጊኛለሽ?
እኔ ደግሞ አንቺን ምን እንደማደርግ
አንቺ ወንድ ነሽ እኮ ማን ስለሆንሽ የምታስፈራሪኝ? እኔ እመቤት ካሳን ሂጂ እባክሽ።
እንደዚህ አይነት ሰው መሆንሽን አላውቅም ነበር።
ስማም ወልድ እኔማ እንደዚህ አይነት ሰው አይደለሁም። በጣም ጨዋና ስነ ስርዓት ያለኝ ሴት፣ ባህሌን አክባሪ፣ ያደግኩበትን የማረሳ ጨዋ ሴት ነኝ። ባለጌ አንቺ ነሽ እንጂ ዝም ብለሽ በአደባባይ መተሽ አንቺ በእናትሽ ስነ ስርዓት ነው።
አደባባይ ላይ መተሽ
ዞር በይ ከፊቴ፣ በቃ ዞር በይ ወደዛ። ልጅ ስታስጠላ በድንግል ዞር በይ አንቺ እና ዞር በይ በቃ ልስራበት ስራዬን። እንዴ እብድ ናት እንዴ ልጅቷ?
ቁጭ በይ።
ምን ተከፍለሽ ነው እንዴ የመጣሽ ስደቢያት ተብለሽ?
ኧረ እባክሽ እሱን
እሙዬ prank ነው prank ነው።
ልጅ አንቺ ደግሞ ማን ስታስጠላ እመቤት። አይ ወደዛ እኔን የሚያገኝ ሰው ሁሉ ለምንድን ነው prank የሚያደርገኝ? በድንግል እኔ ነኝ ከማንም ጋር ዳ ሲያስጠሉ እንዴ!
እሙዬ በእግዚአብሔር እኔ
ኧረ በእመቤቴ ወደዛ ሂጂ በእናትሽ።
የሚያናድድ ከሆነ ተው ብዬ በእግዚአብሔር በማርያም በግሽ
ውዶችዬ እሙን prank አድርገናታል። ባልጠበቀችው ባልወሰነችው የኔ ብቻ ሀሳብ አይደለም የካሜራማኑ
ባዛኝቷ በቅዱስ
ኧረ በእመቤቴ በእናትሽ ቆይ ልረጋጋ በቃ ማርያምን
ሀሳብ አለበት።
እሺ ነኝ።
እንዴ ነውር ነው እኮ ውዴ። እንዴ እንዴ በእናትሽ ኧረ በስመ አብ
እሙዬን እንግዲህ ጉድ ሰርተናታል።
ቆይ አንዴ ውዴ ማርያምን በጣም የሚያስጠላው እንዴ እኔ በእናትሽ ኧረ ባዛኝቷ እኔ ለሰው መታዘዝ እንደዚህ ያስጠላል እንዴ?
ስላለች ነው የተናገርን እንጂ በጣም ብዙ ልናለፋት ነበረ። ቤተሰቦቻችን የእሙ ቤተሰቦች እንግዲህ ካናደርንባችሁ በጣም sorry፣ ግን ተሳክቶልናል።
ልናገር ነበር
አሚር እንዴት ነው?
የሚያገኝ ሰው ሁሉ እኔ እኮ ከየት ከየት ነው የምትገናኙት? በድንግል ኧረ በስመ አብ።
እግዚአብሔር ብዙ ነገር ልናገር ነበር። በነገራችን ላይ ሰውነቴ
በነገራችሁ ላይ የእሙ ቤተሰቦች ይህ ሀሳብ እኔ ከደሙ ንጹህ ነበርኩ። ካሜራማኗ ነው ይህን ሁሉ ስራ የሰራት። እኔም ተባባሪ ነኝ አብሬ ያለሁበት ከእጁ።
እኔ የእውነት እሱ ነው እሱን ነው መቅጣት።
እሙዬ የኔ ቆንጆ የኔ የዋህ እኔ እኮ አዛኝቷን ስትል ልቤ በቃ ስንጥቅ የሚለው ነገር እና በጣም
በማርያም በመጀመሪያ ቀን ሳገኘሽ እንደዚህ በማድረግ ያዝናለሁ።
ኧረ አይደለም አሁን
ደግሞ የሚገርማችሁ ባለ ጉዳያችን ልጅቷ ነች።
እሷ ናት። ኧረ በስመ አብ። በዚህ ሞራልማ ምኑን ነው የምሰራው? በእናትሽ ማርያምን
በጣም ትልቅ ባለ ጉዳያችን እሷ ነች።
በጣም ይቅርታ።
እንደዛ ነው።
ለማንኛውም
ልጆች አትቅረጹ ተው እና በጣም እሙዬ ይቅርታ sorry ብለናል።
አይ ችግር የለውም።
ካሜራማኑ ከካሜራ ጀርባ ሆኖ ያው ስራውን እየሰራ ነው። እንገናኛለን እያለች ነው እሙ። እሙ ገደለች።
መኪናው እየተሽጎጠጎጥኩ ነበር።
የኔ እናት እንዴት እንዳንከራተት ናት።
አዎ ከኋላችሁ ነው ስከተል ነበር።
እሷ እኮ ይኸውልሽ
እኔ እኮ አላውቃትም፣ በአካል እኮ አላውቃትም። ለዛ እኮ ነው።
የኔ ውድ እንዴት እንደሆነ ታውቂያለሽ? ነቃችብን አለ እንዴ።
ተገናኝተናል ከዚህ በፊት ጃልሜዳ በጣም ብዙ ፎቶ አለሽ። እኔ ግን
ኧረ በስመ አብ ጃልሜዳ የጥምቀት ነው የጥምቀት
እየነገርኩሽ ነበረ። አዎ ባባን ገና እያጠባሽ ልጅ ነበረ።
አይ Famous ነሽ ገና ልጅሽን እያጠባሽ አላት። ግን ብትፈልግ ብታፈላልግ አጣችሽ። ትልቅ ችግር ገጠማት።
ገና Baby አራስነቱ ጃልሜዳ ለዛውም የጥምቀት እንዴት ነው ሰውን የምታስታውሸው በዛ ሰዓት?
ፎቶ አለኝ ቲክቶክ ላይ ምናምን text ጽፌልሽ ነበር።
እመቤቴ ኧረ በስመ አብ ወልድ
ለማንኛውም
እሙዬ የኔ የዋህ አናድደናታል። እንግዲህ እሙያችን
ሳቄን ሁሉ አጠፉት እንጂ ኧረ በስመ አብ ወልድ ካሜራ ኧረ በስመ አብ።
የኔ እናት ተናደደች። ካሜራማኑ ነው ዋናው ማናጀሩ።
ያንቺን prank ለማድረግ
ያው
አሁን በእሷ በኩል ነው ማለት አንቺ ማግኘት ትፈልጋለች፣ ማውራት የምትፈልገው ጉዳይ አለ በጣም ስትለኝ ታሪኳን ትናገራለች። እኔ በአካል አላውቃትም። እንግዲህ ጃልሜዳ የዛሬ 5 ዓመት እና 6 ዓመት ከቤቢ ጋር ከሆነ እንዴት ላስታውስሽ ይችላሉ ስታስቢው? የዛሬ ዓመት የተነሳሽውን ዛሬ አታስታውሽም እንኳን የዛኔ። ምክንያቱም ጃልሜዳ በጣም ብዙ ሰው ነው አብሮ የሚነሳ፣ ሲሄድ በጣም ብዙ ሰው አብሮኝ ይነሳል። አሁንም ደግሞ በየቦታው ብዙ ሰው አብሮኝ ይነሳል ፎቶ እና ያንን ሰው አላስታውስም። ወዲያው ተነስቶ ይሄዳል እንጂ አታዩም። እና ኧረ በስመ አብ ወልድ መንፈስ ቅዱስ። እኔ እንደዚህ ከዛም በኋላ እየጠበቅናት ነው። እስከዛ እያወራን እንጠብቃትና ትመጣ አትመጣም ወይ ስላት እየመጣች ነው ቆይ ምናምን ትለኛለች። በእሷ በኩል ነው የመጣችና እኔ ማግኘት ከፈለገች ምናምን ብዬ ነው። ግን እንደዚህ ባታደርጉኝ ደስ ይለኛል። ካሁን በኋላ እንግዳ ለማቅረብ ራሱ ትንሽ ነው የቀረኝ። በቃ ልወስን ማለት ነው። ምክንያቱም የሚያገኘ ሰው ሁሉ prank ነው የሚያደርገኝ። ጥሩ ነገር ለእኔ አትመኙም እንዴ? Surprise አታደርጉኝም እንዴ?
ከዚህ የበለጠ surprise?
ኧረ በእናትሽ ይሄ surprise ነው እንዴ?
እንዴ ማ surprise ሙን ማናደድ ምናምን።
እንዴ ልብ መስበር surprise ነው እንዴ? ማናደድ ምን surprise ነው? ማሳዘን surprise
በነገራችን ላይ ባለትዳርም አይደለም ምኑም ውስጥ የለውም።
ምንም ውስጥ የለችበትም።
ብለሻል።
በዚህ አጋጣሚ የሙ ቤተሰቦች ካላችሁ ንጹህ ነች፣ የላትም፣ ምንም ነገር የላትም።
ስለዚህ ባል ይምጣ ነው።
አዎ፣ ባል ይምጣ፣ ባል ካለም ይምጣላት።
በዚህ በአዲስ እንደዚህ prank አድርገሽ ራስሽን ከምታስታውቂ በአጭሩ ባል የለኝም ማለት ነው። እንዴት እንደተንቀጠቀጥኩ አንቺ በጣም ታገስኳት።
ወይኔ
ሳቄ ሁላ መጣ።
የሆነ ሰዓት እየሳቀች ነበርና prank አልተሳካልሽም አልኳት። ምክንያቱም ሳቋ በኋላ እየጋመች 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 ስትሄድ ልጅቷ እውነቷን ነው እንዴ ደግሞ ካሜራ አለ እያልኳት እኮ ነው።
እኔ ማርያም ሰውነት የተንቀጠቀጠ የሆነ ልታለቅስ ነው ብዬ ሁላ አሰብኩና
ኧረ በስመ አብ።
አታለቅስም፣ ለዚህም አታለቅስልሽም። ልትማታ
ማለቅስበት አለኝ እንጂ እንደዚህ አይነት አያስለቅሰኝም። እልኸኛ ነኝ በጣም በጣም ታገስኳት እኮ የተሻለ ሌላ ሰው ግን ተነስቶ ነው የሚጠፈጥፍሽ። እንደውም ታግሻለሁ።
አሁን ጠፍቶ
Oh my God በጣም ጎበዞች ነን።
ኧረ
እኔ ውድ እሙዬ እንግዲህ
በጣም
እሙዬን የምታገኝ
ከዚህ በኋላ እሙዬን የምታገኙ ሰዎች prank አታርጓት። በቃ
የምታገኝ ሰው አለ ስል በዚሁ አጋጣሚ እንዴ እሷ ሳታውቃት prank እናርጋት ብሎሻል አሚር ደግሞ
በቃ በጣም ጎበዝ። ታዲያ እንደውም እኔንም አላቅሽ መስሎት ማለት ነው prank እንድታረጊያት ምናምን ሲለኝ ኧረ እኔማ ጓደኛው ነኝ አውቃታለሁ ከእኔ ጋር ማን እንግባባለን ስለው በቃ ብዬ contact አረኳቸው ከእሷ ጋር ማለት ነው እንጂ
በነገራችን ላይ ሲነግረኝ ራሱ ምንድነው ምላት ሁላ ምናምን
እንዴት ነው የሚባለው ምናምን ብለን ወይኔ
ምላት ምናምን የሚያስለቅሳት ነገር ከሆነ እኔ ይቅርብኝ ሁላ።
ኧረ በስመ አብ እንዴ
በዚህ አጋጣሚ እሙዬ ግን ማለት ነው የኔ ውድ በዚህ አጋጣሚ ግን ሳላደንቀው አላልፍም ካሜራማንሽን።
እንዴት?
በጣም idea ው ሀሳቡ እንዴት እንደመጣለት ጎበዝ ነው።
ኧረ በእናትሽ እኔ ማሳዘን ጎበዝ ነው፣ ጎበዝ ጎበዝ ነው።
ጎበዝ ነው በጣም።
ግን ብድር መለሰው ባለፈው በማዘርም አድርጎኛል እኮ በአሁን ብቻ አይደለም።
በዚህ አጋጣሚ
እኔ አሞኝ ጉንፋን በጣም ተኝቼ ሌላ ጊዜ ለስራ ነበር የምንገናኘው። እቤት ቀጥ ብሎ መጥቶ በማዘር ጠፋች ብሎ እንግዲህ አስቢ፣ የገጠር እናቶች ደግሞ እንዴት እንደሆንኩኝ በቃ ራሴን አዞረኝ።
አየሁት፣ አሳበድካት።
አንቺ በስመ አብ ወድቄ ሁሉ ነበር።
አይ እሙ እተባበርሻለሁ። በይ እሱን የምትመልሺው ነገር ካለሽ አግዝሻለሁ።
ኧረ እናንተማ መረጃ ትሰጡታላችሁ።
በቃ
በእናንተ አይደል በማይታወቅ በ bodyguard እኔ አሚርን ካላስቀጠቀጥኩት
ችግር የለም። እኔ አግዝሻለሁ።
ቤተሰቦችም ይህንን ነገር እወቁ ካሁኑ። አሚርን አሚር መሐመድ ኢማም ጠብቅ።
እሙ ችግር የለም promise። በቃ እኔም አብሬ አግዝሻለሁ። ሀሳቡ የእሱ ስለሆነ በጣም
ደግሞ እንደዚህ አይነት ሰው አይደለም። እንግዲህ መቼም አንቺ ሚዲያ ላይ ስትወጪ ወንድ ይውደደኝ ሴት ይውደደኝ አትይ ማለት የሚወድሽ ማለት ያደንቅሻል።
ዓለም ነው የሚወድሽ።
እንግዲህ አይተሻል። እኔና አንቺ እንኳን ከተቀመጥ ስንት ሰው እየመጣ ሰላም ሲለኝ ፎቶ አብረውኝ ሲነሱ እኔም ሳከብራቸው፣ ምክንያቱም አክባሪሽን ማክበር አለብሽ።
በጣም አዎ በጣም
ስለዚህ የከሌ ባል ለይተህ እንዳታየኝ አትይ
አይባል።
እኔ ጤሪ ዛሬው ፈተ በስመ አብ እንዴት እንዳወራች።
እንደውም እኔ እኮ በነገራችን ላይ እዛ ጋር ተከልዬ ዘወር ብለሽ ስታኝ በቃ ትነቃለች ምናምን ብዬ
ኧረ በስመ አብ።
እኔን እንትን
አንደኛ ታክሲ ማውረጃ ነው ይሄ አደባባይም ስለሆነ በቃ እንዴት ላስበው ይችላል?
አይ እኔ ግን እሙ የጠረጠርሽ መሰለኝ ስልኬን ሰጠሁት ለሱ አይደለ?
አዎ።
እሙዬ እሱ አሚርን ስልኬን ሰጠሁትና ምናልባት maybe በዚህ ታገኛታለህ ደውልላት ምናምን አልኩት። በቃ ትነቃ ይሆን? ከዛ አሚር ደግሞ እንደዚህ ዘወር ይላል ወደዚህ ይላል። በቃ ነቃችብን ብዬ ነበረ።
አዎ እንደዚህ
ነይ ምናምን ስንልሽ ራሱ የራሷን ወሬ ነው እያወራች የነበረና ተጋለጥን ብዬ ነበር።
ኧረ በስመ አብ እኔ አላሰብኩትም። እንግዳ እንደምትመጣ እኮ ነው ያሰብኩት።
ግን በቃ ተሳክቶልናል።
ተሳክቶልናል በመጀመሪያ ጊዜ።
በጣም በጣም አሪፍ idea ነበረ። እሷ ብትናደድብንም
ግን በጣም ይቅርታ ደስተኛ ሆነሽ እንትን እያልሽ ነበር።
ደግሞ በቃ በጣም ትወዳታለች እንግዳችን በጣም እሙዬን ትወዳታለች እና እንዴት
አዎ እሙዬ በነገራችን ላይ
በአካል ታውቂያታለሽ ያልኳት እሷ ናት በስልክ የነገረችኝ። አንቺን ማግኘት ትፈልጋለች፣ ለአንቺ የምታወራው ታሪክ አለ፣ ታሪኳን በጣም አሳዛኝ ነው ስትለኝ ነገረችኝ።
አላት።
አሁን ከራሷ አንደበት ትሰሙታላችሁ። ከዛም በኋላ እንትና ላይ ሰላም ነሳኝና በቃ ችግር የለውም ይኸው እሺ አልኳት። ባልኳት በቀኗ መሰረት ነው እሷን የደወልኩላት።
ነው ግን እሙዬ አሁን ተሳክቶልናል አልተሳካልንም?
ኧረ አዎ ተሳክቶልሻል። ኧረ እመቤቴ
ነይ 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 ነይ
ማርያምን ኧረ ኡፍ፣ በስመ አብ።
ካሜራማን ነው።
ካሜራማን ባንጋ
ለመሰልሽ እንዲህ በስመ አብ አንቺ በጣም ነው የከፋኝ። እውነትም በእኔ የተነሳ ትዳራቸው ተበጥብጧል እንዲህ ብዬ ውስጤ ተረባበሽ። የአንቺ አነጋገርም አናደደኝ። በእኔ የተነሳ ደግሞ የእነሱ ትዳር ተበጥብጧል እንዲህ ብዬ
ልጨምርበት ነበረ እናቴ።
እንኳን ማላለቅሽ ማርያምን ስትሰድቢ ነው እንደውም ስትሰድቢ እኔ ልማታ ተነሳሁ እኮ አንቺ ልማታ ነው ከቁጥጥር ውጭ ሆንኩኝ።
እሷ ነበረ። አንቺ ልታለቅሽ ነበረ።
ለመሰልሽ በእመቤቴ ብያት እምቢ አለችኝ። ባዛኝቷን ስም ጠርቼ እምቢ አለችኝ። ዋ እንግዲህ ይህቺ ማዛኝቷን ያላከበረች እንዴ ብዬ እንዴ ምን ለመሰልሽ ደግሞ በኋላ ላይ የሆነ ትዕግስት ስጠኝ እመቤቴ እያልኩኝ
ማናት? አልኩኝ። ማርያምን እንደ አረብ አዛኝቷ ስትለኝ ደፍሬ ጠርታ መስራ ማውራቴ የሆነ እንዴት ብዬ ልበስማ።
አዎ
ወይኔ እኔ ደግሞ ወይኔ ሰማዕቷ
እሱ ነው ነበር።
ለመሰለሽ እንትን ነው ለምዶ ታውቂያለሽ ማለት አይታወቅም።
ነበረ።
አንቺ በእኔ የተነሳ እንዴት የሰው ትዳር ይፈ ኃጢአት እኮ ነው። ግን አትውደዲ ማለታችን አሁንም ቢሆን የሚዲያ ሰው ነሽ እኮ የሚጠላሽም አለ
ፎቶውን አልጋ ቤት አድርጎ ምናምን ስትል
መጀመሪያ ስስቅ እየሳቀች ስትመጣ prank እያደረገች ነው የመሰለኝ። ማለት prank እያደረገች ነው። ኡፍ፣ በቃ አሁን ለማንኛውም ወደ ታሪኩ
ታሪኩ በኋላ ይሻላል። ይሄን እንትን ያድርገውና
Pause በለው በቃ ልረጋጋ እኔ ራሴ ማርያምን።
አንዴ pause በለው።
አዎ ምንም አልተረጋጋሁም።
የኔ።